ውድ ቤተሰቦቻችን፣ ለሰዓቱ የመራረጥንላችሁን አጠር አጠር ያሉ ስፖርታዊ መረጃዎች ከቃል ስፖርት ዩቲዩብ ቻናል የዜና ክፍለ ጊዜ ልናስደመጣችሁ ተገኘን። በተለይም በአውሮፓ ሊጎች መጠናቀቅ ጫፍ መድረሳቸውን ተከትሎ በርከት ያሉ የዝውውር መረጃዎች እየሰማን እንገኛለን። የቡድን ዜናዎችም ዛሬ ያካተንላችኋል። ውድ ቤተሰቦቻችን፣ በተለይም በአውሮፓ ታላላቅ የሚባሉት ቡድኖች ጋር የተያዙ የዝውውር መረጃዎችን በስፋት እናነሳለን። በአውሮፓ ቆይታችን በአፍሪካ የሚያዝንላችሁ የተወሰኑ ርዕሰ ጉዳዮች አሉ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል እስካሁን ቤተሰብ ካልሆናችሁም subscribe አድርጋችሁን ከኛ ጋር እንድትሆኑ በአክብሮት ጋበዝን። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉን። ከ23 ሺህ በላይ subscribe ባለው ዋናው የዩቲዩብ ቻናላችን ላይ ትገኛላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን ከአፍሪካ ጉዳይ ነው የምንጀምርላችሁ። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል ጋር በድጋሚ መልካም ቆይታ ተመኘን። በሴካፋ አባል ሀገራት የውድድር አሸናፊ ክለቦች መካከል የሚደረገው የሴካፋ ካጋሜ ካፕ ውድድር በቀጣይ ሐምሌ ወር በታንዛኒያ አዘጋጅነት ሊካሄድ መሆኑ ይፋ ተደርጓል። በውድድሩ ሀገራችን ኢትዮጵያን ጨምሮ የ12 የሴካፋ አባል ሀገራት አሸናፊ ክለቦች እንዲሁም አራት ተጋባዥ ክለቦች እንደሚሳተፉ ተገልጿል። ይህም ማለት የዘንድሮ የኢትዮጵያ ፕሪሚየር ሊግ አሸናፊ ክለብ ኢትዮጵያን ወክሎ በውድድሩ ተሳታፊ የሚሆን ይመስላል። ኢትዮጵያ ንግድ ባንክ በጣም የቀረበው ክለብ ነው ከኢትዮጵያ። ላለፉት ዓመታት ተቋርጦ የነበረ ውድድር በታንዛኒያ አዘጋጅነት ከሐምሌ 13 2016 ዓ.ም እስከ ሐምሌ 28 2016 ዓ.ም የሚካሄድ ይሆናል። የሴካፋ ክለቦች ካጋሜ ካፕ ውድድር ለመጨረሻ ጊዜ በተደረገበት ወቅት ከ3 ዓመት በፊት 2001 ታንዛኒያ ዳሬ ሰላም ከተማ እንደነበረ ይታወቃል። አሁንም እንግዲህ የውድድሩ አሸናፊ ክለቦች ማለት ነው ኢትዮጵያን ጨምሮ በቀጣይ ውድድሩ ዳግም ይመለሳል ማለት ነው። የውድድሩ ቀን በታንዛኒያ ሲካሄድ ከሐምሌ 13 እስከ ሐምሌ 28 2016 ዓ.ም. እንደሚካሄድ ነው ካፍ ይፋ ያደረገው። ወደ አውሮፓ ስፖርታዊ መረጃዎቻችን እንለፍ። ውድ ቤተሰቦቻችን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ 37ኛ ሳምንት ሁሉም መርሃ ግብሮች ተደርገው ተጠናቀዋል። ተስተካካይ መርሃ ግብሮች ናቸው በዚህ ሳምንት አጋማሽ እየተካሄዱ የሚገኙት። ታዲያም በ37ኛ ሳምንት በነበሩት መርሃ ግብሮች አለን ሺረር ምርጥ 11 ከአንድ አሰልጣኝ ጋር ይፋ አድርጓል። በዚህ መሰረት ግብ ጠባቂ ቨርበገረን የመረጠው፣ እንደዚሁም የመከላከል ስፍራን ክላይንን መርጦታል ከክሪስታል ፓላስ፣ ሳሊባ ከአርሰናል፣ ቫንደቪን ከቶተንሃም፣ ግቫርዲዮል ከማንቸስተር ሲቲ የተመረጠው ተጫዋች ነው። የመሀል ሜዳ ክፍሉን ከብሬንትፎርድ ዳምስጋርድ ተመርጧል። ፎደን መሀል ሜዳ ላይ እንዲሁም ከኮል ፓልመር ጋር ነው ያጣመራቸው። የማጥቃት ስፍራውን ከአስቶን ቪላ ዱራን፣ ማቴታን ከክሪስታል ፓላስ እና ኦሊሴን በተመሳሳይ ከክሪስታል ፓላስ ሲመርጥ ምርጥ አሰልጣኝ ደግሞ ፔፕ ጋርዲዮላን መርጧል። ይህ በ37ኛ ሳምንት ከነበሩ መርሃ ግብሮች በአለን ሺረር የተመረጡ ናቸው። የሁስኮርድን የፕሪሚየር ሊግ መረጃችንን ስናደርስ እንመለስበት። ሌሎች አጠር አጠር ያሉ ስፖርታዊ መረጃዎቻችን ይቀጥሉ። ሀመልስና ጎሬስካ ከኔግልስማን የጀርመን 2024 የአውሮፓ ዋንጫ ብሔራዊ ቡድን ስብስብ ውጪ መደረጋቸው በጣም እያነጋገረ ይገኛል። በተለይም የማትስ ሀመልስ መቀነስ በጣም አስገራሚ ነው። ሀመልስ በአውሮፓ ሻምፒዮንስ ሊግ ቡድኑ ቦሩሲያ ዶርትመንድ ለፍጻሜ መድረሱ ይታወቃል። ታዲያ ለፍጻሜ ሲደርስ በሁለቱም ጨዋታ ላይ የጨዋታው ኮከብ የነበረ ተጫዋች ነው። በባየር ሙኒክ፣ በቦሩሲያ ዶርትመንድ በጣም አስደናቂ የሚባሉ ጊዜያትን አሳልፏል። አሁን ዳግም በቦሩሲያ ዶርትመንድ ተመልሶ እየተጫወተ ነው። የአውሮፓ ሻምፒዮንስ ሊግ ቡድኑ ተፋላሚ ለመሆኑ ምክንያት የነበረው ተጫዋች በኔግልስማን ግን ከዝርዝር ውጭ መሆኑ ዛሬ በጣም አነጋጋሪ ጉዳይ ነበረ። የብራሂም ዲያዝ ጉዳይ ደግሞ ሌላኛው የዛሬ ትልቁ ርዕሰ ጉዳይ ነበረ። ገና 24 ዓመቱ ነው። አራት ትልልቅ የሊግ ዋንጫዎችን አሳክቷል። 2017-18 ከማንቸስተር ሲቲ ጋር የእንግሊዝ ፕሪሚየር ሊግን አሳካም። ከዛ በኋላ ወደ ሪያል ማድሪድ ሄዶ በ2019-20 ውድድር ዓመት ላይ የስፔን ላሊጋን፣ ከዛ ወደ ጣሊያን አምርቶም ከኤሲ ሚላን ጋር የ2021-22ቱን የጣሊያን ሴሪ አሳካ። አሁን ዳግም ተመልሶ በሪያል ማድሪድ በ2023-24 የስፔን ላሊጋን አሳካና በ24 ዓመቱ አራት ትልልቅ የሊግ ዋንጫዎችን አንስቷል። በጣም አስደናቂ ቁጥር ነው። በ2020 በኮሮና ምክንያት የፊፋ ፉትቦል፣ ፍራንስ ፉትቦል ወይም ደግሞ የባላንዶር ሽልማት አልተካሄደም ነበረ።
ታዲያ አሁን ላይ ግን ፍራንስ ፉትቦል በ2020 በኮሮና ምክንያት ሳይሰጥ የቀረው የባላንዶር ሽልማት ለሮበርት ሌዋንዶስኪ ይገባዋልና መሰጠት አለበት የሚል ጥናት እያደረጉ ነው ተብሏል። በእርግጥ በወቅቱ በርካቶች ተስማምተው ነበረ በሮበርት ሌዋንዶስኪ ይህንን ክብር በማሸነፍ ፋንታ ማለት ነው። ግን በኮሮና ምክንያት ምርጫው አልተደረገም ነበር። አሁን እያጤኑበት ነው ተብሏል። በርካቶች ግን ለሮበርት ሌዋንዶስኪ ቢሰጥ የሚስማሙበት ይመስላል በወቅቱ ከነበረው performance አንጻር ማለት ነው። ዴቪድ ቤካም የኢንተር ሚያሚ ባለድርሻ እንደሆነ ይታወቃል። ሊዮኔል ሜሲ አሜሪካ ከመጣ በኋላ ሚያሚን ሙሉ ለሙሉ ለውጦታል። መላው ዓለም እሱን ማክበሩን ይቀጥላል። ምክንያቱም ሊዮኔል አንድሬስ ሜሲ በባርሴሎና፣ ከዛ በፓሪስ ሰን ጀርሜን፣ አሁን በኢንተር ሚያሚ በከፍታው ልክ እየተጫወተ ይገኛል። እሱ ከመጣም በኋላ ሚያሚን ሙሉ ለሙሉ ለውጦታልና አሁን ዓለም ሊዮኔል አንድሬስ ሜሲን በነበረበት ከፍታ እንግዲህ ያከብረዋል ብለዋል። በጣም አስደናቂ ጊዜን እያሳለፈ መሆኑ ምንም ጥርጥር የለውም። በኢንተር ሚያሚ ቤት ቶማስ ቱሄል በስተመጨረሻም ከባየር ሙኒክ ጋር ሊቀጥሉ ይችላሉ እየተባለ ነው። በተለይም በርካታ አሰልጣኞችን ለመቅጠር ጥረት ያደረገው የባቫሪያኑ ክለብ ባየር ሙኒክ ከአንዱም አሰልጣኝ ጋር መስማማት አልቻለም። እጁ ላይ የቀረው ነገር በአመቱ መጨረሻ ሊያሰናብተው ከስምምነት የደረሱት ቶማስ ቱሄል ነው። አሁን ቢልድ ይዞት በወጣው መረጃ መሰረት ቶማስ ቱሄል ምናልባትም ለቀጣይ ዓመት በባየር ሙኒክ አሰልጣኝነት እንዲቀጥሉ ንግግሮች ሊደረጉ እየታሰበ ነው ተብሏል። ቶማስ ቱሄል አይደረግም እያሉ ነበረ። እንደውም እንደ ዣቪ ሄርናንዴዝ የባርሴሎና አሰልጣኝ ሀሳቦትን ቀይረው ይቀጥላሉ ወይ ተብለው ሲጠየቁ በፍጹም አይደረግም ብለው ነበረ። ምናልባትም በዚህ ዓመት ክለቡን እንደሚለቁ ይፋ ካደረጉ በኋላ ዳግም ክለቡን ለማሰልጠን ከሚቀጥሉ አሰልጣኞች ሁለተኛው ሊሆኑ ይችላሉ። ቶማስ ቱሄል የባየር ሙኒክን ጥያቄ እንግዲህ እውን ሆኖ የሚቀርብላቸው ከሆነ። ለማድሪድ የምባፔ መምጣት ዋንጫውን አያረጋግጥለትም ብለዋል የስፔን ላሊጋው ፕሬዚዳንት ዣቪየር ቴባስ። ሪያል ማድሪድ ኪሊያን ምባፔን ማስፈረሙ የላሊጋውን ዋንጫ በበላይነት ለማሸነፍ ዋስትና እንደማይሆን ተናግረዋል። ኪሊያን ምባፔ ሪያል ማድሪድ መምጣት ዋንጫ የማሸነፍ ዋስትና አይሆንም ያሉት ፕሬዚዳንቱ ባርሴሎናም ከላሚን ያማል፣ ፔድሪና ዣቪየር ጋር ተፎካካሪ ይሆናል ብለዋል። ስለ ዝውውር የተጠየቁት ፕሬዚዳንት ዣቪየር ቴባስ ኪሊያን ምባፔ ማድሪድን ተቀላቅሏል ማለት ይቻላል። ከቀጣይ ዓመት ጀምሮ ለ5 ዓመታት ስፔን ውስጥ እንመለከተዋለን፣ ይህ ሀቅ ነው ሲሉ ተናግረዋል። ግን የእሱ መምጣት የተለየ ነገር አይጨምርም እያሉ ነው። በርካቶች ግን ሪያል ማድሪድ እቅዱ ልክ ሲቲ ላለፉት 3 ዓመታት ፕሪሚየር ሊጉን፣ የጀርመኑ ኃያል ክለብ ባየር ሙኒክ፣ የፍራንሱ ክለብ ፓሪስ ሳን ጀርሜን ሊጉን እንደተቆጣጠሩት አይነት መንገድ መቆጣጠር ይፈልጋሉ የስፔን ላሊጋንና በብዛት ከባርሴሎና ጋር ነው ዋንጫውን እየተፈራረቁ የሚያነሱት። በመሀል ላይ እንደ አትሌቲኮ ማድሪድ ያለ ቡድን ጣልቃ የገባባቸው ዓመታቶች አሉ። ነገር ግን ሪያል ማድሪድ ቀጣይ እቅዳቸው በተከታታይ ዓመታት የስፔን ላሊጋን ማንሳትና ላሊጋውን መቆጣጠር ነው። ኪሊያን መባፔን ያው almost ያለቀ ጉዳይ ነው፣ ይፋ ማድረግ ነው። እሱን ያመጡታል። እንደ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃም፣ ሮድሪጎ በርካታ ከዋክብት አሁን በሪያል ማድሪድ ቤት አሉ። ለባላንዶርም ሲታጭ በርካታ ተጫዋች በዚህ ዓመት ከሪያል ማድሪድ እንደታጨ ይታወቃልና የላሊጋው ፕሬዚዳንት ዣቪየር ቴባስ ግን ዋስትና አይሆንም እያሉ ነው። በቀጣይ የምንመለከተው ይሆናል። የእናንተ ምልከታ ግን ልታደርሱን ትችላላችሁ። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንመለስ። መግቢያችን ላይ የአለን ሺረርን የሳምንቱን ምርጥ 11 እንዲሁም አሰልጣኝ ይፋ አደረግንላችሁ። አሁን ደግሞ የሁስኮርድን እናደርሳችሁ። ሁስኮርድ በግብ ጠባቂ ዘንድ ፍሬድ ሪንግሃምን ነው በድጋሚ የመረጠው። የመከላከል ስፍራ ላይ ሮበን ዲያስ ከማንቸስተር ሲቲ፣ ዊሊያም ሳሊባ ከአርሰናል፣ ታርኮስኪ ከኤቨርተን። የመሃል ሜዳ ክፍል አምስት ተጫዋቾች በርናርዶ ሲልቫ ከሲቲ፣ እንደዚሁም ኬቨን ደብሮይናና ግቫርዲዮልን በተመሳሳይ ከሲቲ ተመርጠዋል። የእነሱ አጣማሪ መሀል ላይ አንደርሰን ከኒውካስል ዩናይትድ እና ማይክል ኦሊሴ ከክሪስታል ፓላስ። የፊት መስመር ማጥቃቱን ስፍራ ማቴታ ከክሪስታል ፓላስ እና ዱራን አስቶን ቪላው ተጫዋች ምሽት ሊቨርፑል ላይ ሁለት ግቦችን ያስቆጠረው ከማቴታ ጋር አጣምሮታል። ይህ የአለን ሺረር እና የሁስኮርድ አጠቃላይ ያደረስናችሁ። በሳምንቱ ምርጥ ሆኖ በሁለቱም ዝርዝር ውስጥ ያልተካተተ ተጫዋች ካለ ግን የሀሳብ መስጫ ሳጥናችን ላይ እናንተ ልታጋሩን ትችላላችሁ። በፕሪሚየር ሊግ መረጃችን ኤዲ ሃውን እንመልከት። ተጫዋቾቻችን በጥሩ መንፈስ በራስ በመተማመንና በዝግጁነት ወደ ኦልትራፎርድ እናመራለን። የቀሩንን ሁለት ጨዋታዎች በስኬት እንደምናጠናቅቅ ተስፋ አደርጋለሁ ብለዋል። ከማንቸስተር ዩናይትድ እና ከብሬንትፎርድ ጋር ጨዋታ አለው ኒውካስል ዩናይትድ። እነኝህን ሁለት ጨዋታዎች በድል መወጣት በኢሮፕ ሊግ ለመሳተፍ ዋስትና እና በሙሉ የራስ መተማመን ስሜት ነው ወደዛ የምናመራው ወደ ሁለቱም ጨዋታ ብለዋል። ኤሚሊያኖ ማርቲኔዝ በሊቨርፑል ጨዋታ ራሱ ላይ በጣም አስገራሚ ግብ እንዳስቆጠረ ይታወቃል። በእርግጥ ኳሷ በገዛ ተጫዋቹ መጨረፏ ነበር አቅጣጫ ቀየረችበት። ልትያዝ የምትችል ኳስ ቢሆንም ያው እንግዲህ ኳሷ አቅጣጫዋን በደንብ በመቀየሯ ምክንያት ራሱ ላይ ያስቆጠራት። ታዲያ በፕሪሚየር ሊጉ ዘንድሮም ሶስተኛ ግቡ ነው ራሱ ላይ ሲያስቆጥር። በታሪክ በአንድ የውድድር ዘመን በራሱ ላይ ሶስት ግቦችን ሲያስቆጥር የመጀመሪያው ግብ ጠባቂ ሆኗል ኤሚሊያኖ ማርቲኔዝ። ጥሩ ስራ እየሰራን እንደሆነ ገምታለሁ ብሏል ማውሪሲዮ ፖቼቲኖ። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ማውሪሲዮ ፖቼቲኖ ቡድናቸው ከጨዋታ ጨዋታ እየተሻሻለና ጥሩ ስራ እየሰራ መሆኑን ከብራይተኑ ጨዋታ በፊት በሰጡት ጋዜጣዊ መግለጫ አረጋግጠዋል። በሚቀጥለው የውድድር ዓመት ስለ ቡድናችን ወጣትነት እና ስለ ጉዳት ማውራት አንፈልግም ያሉት ፖቼቲኖ ጥሩ ባልሆነ ሁኔታ ውስጥም ሆነን ጥሩ ስራ እየሰራን ነው ብዬ አስባለሁ ሲሉ ተደምጧል። አስተሳሰባችንን ማጠናከር አለብን። የአውሮፓ መድረክ ቦታ እንደምናገኝ ማመን አለብን። ዋናው ማመን ነው። ቡድኑ ጥሩ እየሰራ ነው፣ ባለፉት ጨዋታም ድንቅ ነው ብለዋል ማውሪሲዮ ፖቼቲኖ። የቼልሲ ተጋጣሚ ብራይተን አሰልጣኝ ሮቤርቶ ዲዘርቢ በበኩላቸው ቼልሲ ጥሩ ይጫወታሉ፣ ለአውሮፓ መድረክ መፋለም ይገባቸዋል በማለት ሀሳባቸውን አጋርተዋል። ሮብ ምሽት በተጠባቂው መርሃ ግብር በቼልሲና በብራይተን መካከል ሲደረግ ቼልሲ ጨዋታውን የሚያሸንፍ ከሆነ ሌላ ዋስትና ይሰጠዋል በኤሮፕ ሊጉ ለመሳተፍ ማለት ነው። ትልቅ መርሃ ግብር ነው። ዩናይትድም በዚሁ ሰዓት ነው ጨዋታውን የሚያደርገውና በጣም ወሳኝ ጨዋታ እንደሆነ ምንም ጥርጥር የለውም። ኬፓ አሪዛባላጋም ከሪያል ማድሪድ ጋር እንግዲህ ያለውን የውሰት ውል ሲጨርስ በክረምት ወደ ቼልሲ እንደሚመለስ ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ይዞት ወጥቷል። ሳውዛምተኑን ግብ ጠባቂ አሌክስ መካርቲን ሁኔታም እየተከታተለ ነው ተብሏል። በሚቀጥለው የውድድር ዓመት በቼልሲ የግብ ጠባቂነት ዘርፍ ፒትሮቪች ዋና ሆኖ ይቀጥላል ተብሎ ነው የሚጠበቀው። ምናልባትም ኬፓ አሪዛባላጋ እና እነ ሳንቼዝ ቋሚነትን ካላገኙ ክለቡን በቋሚነት ሊለቁ ይችላሉና እነሱ ሁለተኛ ተጠባባቂ እንዲሆንላቸው እንግዲህ ይህንን ግብ ጠባቂም ይፈልጉታል ተብሏል። በሊቨርፑል በኩል አንዲ ሮበርትሰን እንግዲህ በጉዳት ምክንያት የቪላው ጨዋታ እንዳመለጠው ይታወቃል። ዕለተ ሮብ ግን ሊቨርፑል በሚያደርገው መደበኛ ልምምድ ላይ ይገኛል። እናም የወልቭሱን የእሁዱን የመጨረሻ ጨዋታ ያደርጋል ተብሎ ነው የሚጠበቀው። መጠነኛ ጉዳት ነው ተጫዋቹ ማስተናገዱ እየተገለጸ የሚገኘው። ሌላኛው መረጃችን አሊሰን ቤከርን በተመለከተ የአረቦቹ ክለቦች አይናቸውን ጥለዋል። አሊሰን ቤከር ላይ በርካታ የዓለም ክለቦች በተለይም ከፕሪሚየር ሊግን ጨምሮ ከአውሮፓ ታላላቅ ሊጎች ከዋክብትን እያስፈረሙ እንደነበረ ባለፈው ክረምት ተመልክተናል። በዚህኛው ዙር ደግሞ ሊቨርፑል ቤት በርካታ ተጫዋቾችን ይፈልጋሉ መሐመድ ሳላን ጨምሮ። አሁን ደግሞ አሊሰን ቤከርን በክረምት ለማስፈረም እንቅስቃሴ ለማድረግ አቅደዋል ተብሏል። አርኔ ስሎት የሊቨርፑል አሰልጣኝ መሆናቸው እርግጥ ሆኗል። ግን እስካሁን ብዙ ነገሮች ይፋ አልተደረጉም። ይሄ የሚሆነበት ምክንያት ሊቨርፑል ለአሰልጣኝ staff አባላት ተጨማሪ 2 ሚሊዮን ዩሮ ማውጣት እንደሚያስፈልጋቸው ስለተነገረ በጉዳዩ ላይ አንዳንድ ስራዎችን እየሰሩ ነው ተብሏል። የአርኔ ስሎት መምጣት አይቀርም። ነገር ግን የእሳቸው የአሰልጣኝ አባላትን ለማምጣት ተጨማሪ ክፍያዎች መፈጸም ይኖራል በሊቨርፑል በኩል። ሬድ ቡል ሳልዝበርግ ደግሞ የየርገን ክሎፕን ምክትል አሰልጣኝ የሆነውን ፔፕ ሊንደርሰንን ዋና አሰልጣኝ እንዲሆኑ ይፈልጋሉ ተብሏል። በክረምት ሊቨርፑልን ከሚለቁም የአሰልጣኝ staff አባላት ውስጥ የክሎፕ ምክትል የሆኑት ፔፕ ሊንደርሰንም ይጠቀሳሉና በቀጣይ እንግዲህ አንድ ትልቅ ክለብ መያዝ ይፈልጋሉ እሳቸው አሊያም ደግሞ በዋና አሰልጣኝነት ነው መቀጠል የሚፈልጉትና ሬድ ቡል ሳልዝበርግ እኚህን ሰው አሰልጣኝ ለማድረግ እቅድ ይዟል። ሃርቪ ኤሊዮት በ2024 በሁሉም ውድድሮች 9 assist ኦችን አድርጓል። በጣም አስገራሚ ነገር የሚበለጠውም በአውሮፓ ታላላቅ ሊጎች ውስጥ ስሙ በ assist በግንባር ቀደም በሚጠራው ኬቨን ደብሮይና ብቻ ነው። ከሮድሪ እኩል 9 assist ኦች አሉት። በጣም አስደናቂ ቁጥር ነው። ኮል ፓልመር 8 አለው። ጊብስ ዋይት 7፣ ዴክላን ራይስ 7፣ ከዛ ሞሐመድ ሳላህ፣ ኮነር ብራድሊ፣ ዳርዊን ኑኔዝ እና አንቶኒ ጎርደን ስድስት ስድስት assist ኦች ያሏቸው የፈረንጆቹ አዲስ ዓመት ከገባ ጊዜ ጀምሮ ማለት ነው። በ2024 ኬቨን ደብሮይነ ቀዳሚ ቢሆንም የሃርቪ ኤሊዮት ግን በጣም አስገራሚ ነው። አሰልጣኝ የርገን ክሎፕ ለሱ በዚህ ውድድር ዓመት ብዙ እድል አለመስጠት ይቆጨኛል ማለታቸው ይታወቃል። ቨርጅል ቫንዳይክም በዚህ season በፕሪሚየር ሊጉ ከፍተኛው rating የተሰጠው የመሀል ተከላካይ ሆኖ ለመጨረስ አንድ ጨዋታ ቀርቶታል። አሁንም እሱን የሚስተካከል የለም። 7.14 በአማካይ በጨዋታ ያገኛል። በዚህ የውድድር ዓመት በጣም አስደናቂ ጊዜ ነው። የዓመቱ የእንግሊዝ ፕሪሚየር ሊግ ምርጥ 11 ውስጥም የመካተት እድሉ በጣም ሰፊ የሆነ ተጫዋች ነው። በዚህ ውድድር ዓመት ምናልባትም ሊቨርፑል በግል ጥሩ ከነበሩ ተጫዋቾች አንደኛው ቨርጅል ቫንዳይክ ነው። ዛሬ በማንቸስተር ዩናይትድ በኩል የተረጋገጡ በርከት ያሉ መረጃዎች አሉ። አንደኛው ራፋኤል ቫራን በውድድር ዓመቱ መጨረሻ 100% ማንቸስተር ዩናይትድን እንደሚለቅ የተረጋገጠው በዛሬው ዕለት ነበረ። ተጫዋቹ ከማንቸስተር ዩናይትድ ጋር ውሉን ለማራዘም ከስምምነት መድረስ እንዳልቻለና በነፃ ዝውውር ክለቡን እንደሚለቅ ተገልጿል። ራፋኤል ቫራን ለደጋፊዎች ባስተላለፈው የስንብት መልእክት ሁላችሁንም ለመሰናበት በዓመቱ መጨረሻ በኦልትራፎርድ ጨዋታ አገኛችኋለሁ፣ ቀኑ ለእኔ አሳዛኝ ይሆናል በማለት ተናግሯል። የ31 ዓመቱ ተከላካይ ስፍራ ተጫዋች ራፋኤል ቫራን በማንቸስተር ዩናይትድ ቤት ባሳለፋቸው 3 የውድድር ዓመታት 93 ጨዋታዎችን አድርጓል። ሁለት ግቦች አስቆጥሯል። አንድ የካራባኦ ካፕ ዋንጫን በማንቸስተር ዩናይትድ መለያ አሳክቷል። የኤፍኤ ካፕ መርሃ ግብር ከማንቸስተር ሲቲ ጋር ይቀረዋል። ምናልባትም ሁለተኛው በዩናይትድ የሚያሳካ ዋንጫ ይሆናል ዩናይትድ ሲቲን በወቅቱ የሚያሸንፍ ከሆነ። በጉዳት ምክንያት በዚህ ውድድር ዓመት ማንቸስተር ዩናይትድ እንግዲህ እየታመሰ ይገኛል። ለውጤት ቀውሱም በርካቶች ኤሪክ ቴንሃግን ጨምሮ እንደ ምክንያት ያነሱታል። ታዲያ በጉዳት ምክንያት በዚህ ዓመት ለቡድኑ ብዙም ግልጋሎት ያልሰጠው አርጀንቲና የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ለጨዋታ ዝግጁ መሆኑ ተገልጿል። ተጫዋቹ ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር በሚያደርገው ተስተካካይ የሊግ መርሃ ግብር ወደ ሜዳ እንደሚመለስ አሰልጣኝ ኤሪክ ቴንሃግ አረጋግጧል። ለመጨረሻ ጊዜ ከ2 ወር በፊት ተሰልፎ የተጫወተው ሊሳንድሮ ማርቲኔዝ በዚህ ዓመት ለቡድኑ ግልጋሎት የሰጠው በ11 ጨዋታዎች ብቻ ነው። በአጠቃላይ የዚህ ተጫዋች መጎዳት በራሱ የተከላካይ ክፍሉን እንዴት እንዳሳሳው በየጨዋታው ማንቸስተር ዩናይትድ ላይ የሚደረጉት ሙከራዎች ማሳያ መሆን ይችላሉ። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴንሃግም ከኒውካስል ዩናይትድ ጋር የሊግ መርሃ ግብር በፊት በሰጡት ጋዜጣዊ መግለጫ ኒውካስል ጋር የምናደርገው በጣም አስፈላጊ ጨዋታ ነው፣ ድሉ ያስፈልገናል፣ ለማሸነፍ ሁሉንም ነገር መስጠት አለብን ብለዋል። ብሩኖ ፈርናንዴዝ ብዙ የግብ ዕድል ይፈጥራል፣ አመቻችቶ ያቀብላል፣ ግብ ያስቆጥራል፣ በጣም አስፈላጊው ተጫዋቻችን ነው ብለዋል። ራስመስ ሆይሉንድ የገዛነው ለአሁኑና ለወደፊቱ ነው። በዚህ ዓመት ሶስት ጉዳዮች አጋጥሞናል፣ ነገር ግን 14 ግቦችን አስቆጥሯል። ከነ ጉዳቱ እየታገለ ማለት ነው። ለወጣት ተጫዋች ትልቅ ቁጥር ይመስለኛል። ያውም ይሄን ያህል ጉዳቶች እያጋጠሙትና ስለሆነም በሚቀጥለው የውድድር ዓመት ትክክለኛውን ብቃቱን እንመለከታለን ብለዋል። ኤሪክ ቴንሃግ ብሩኖ ፈርናንዴስ ክለቡን ይለቃል በሚል ስለሚነሳው ሀሳብ አስተያየታቸውን ሰጥተዋል። ባለፈው መልስ ሰጥቼ ነበር። እርሱ ለእኛ አስፈላጊ ተጫዋች እንደሆነ ግልጽ ነው። በሊጉ እድለኞች ነን እሱን በማግኘታችን፣ ስለሆነም ይሄ ተጫዋች ወዴትም አይሄድም ብለዋል። ስሙ ከባየር ሙኒክ ጋር ደግሞ በዚህ ሳምንት መያያዝ ጀምሯል። የብሩኖ ፈርናንዴስ ቀደም ሲል ከአረቦቹ ክለብ ነበር። አሁን ደግሞ ባየር ሙኒክ የተጫዋቹ ፈላጊ ነው የሚሉ መረጃዎች ከወደ ጀርመን እየወጡ ነው። ኤሪክ ቴንሃግ ግን በፍጹም አይለቅም ብሏል። ብሩኖ ፈርናንዴዝ፣ ራሽፎርድ እና ካምቦዋላ በአጠቃላይ የአካል ብቃታቸው ከተገመገመ በኋላ በኒውካስል ዩናይትድ ጨዋታ ላይ የመሰለፍ እድል ሊኖራቸው ይችላል ማለት ነው። ፔፕ ጋርዲዮላ የፕሪሚየር ሊጉን ዋንጫ ማንቸስተር ሲቲ በተደጋጋሚ ማንሳት አሰልቺ ነው ብዬ አላስብም ብለዋል። እንደውም ፕሪሚየር ሊጉ ዋንጫ አሰልቺ የሚሆነው በገንዘብ በተገነቡት ቡድኖች ቢሳካ ነበር ብለዋል። እንደ ምክንያት ያነሱት ደግሞ ማንቸስተር ዩናይትድ ሁሉንም ዋንጫዎች ጠራርጎ ማንሳት ይችል ነበር። ቼልሲን በተመሳሳይ፣ አርሰናልን በተመሳሳይ ሁሉንም ዋንጫዎች ማሳካት ይችሉ ነበር በገንዘብ ቢሆን። እኛ ግን በእግር ኳሳዊ መንገድ የተገነባነን፣ ከነኚህ ክለቦች በሙሉ ዝቅተኛ ወጪ ነው ያወጣነው፣ ግን ዋንጫውን እያሳካን ያለ ነው እኛ ነንና በፍትሃዊ መንገድ የሚገኝ ዋንጫ ስለሆነ አሰልቺ አይደለም ብለዋል። ለአራተኛ ጊዜ ዋንጫውን ለማንሳት ከአርሰናል ጋር አንገት ለአንገት ተናንቀው እስከ 38ኛ ሳምንት ቀጥለዋል ሁለቱ ቡድኖች። በዘንድሮ የ2023/24 የእንግሊዝ ፕሪሚየር ሊግ ውድድር ታዲያ የዋንጫ ፉክክር ላይ የሚገኙት አርሰናልና ማንቸስተር ሲቲ ሊጉን በእኩል ነጥብና እኩል ጎል የማጠናቀቅ እድል ቢፈጠር በምን አይነት መንገድ የዋንጫው አሸናፊ ይለያል የሚሉትን ነገር እንመልከት። ከሁለት በላይ ክለቦች ሊጉን በእኩል ነጥብ ካጠናቀቁም በቀጣይ ለመለየት የጎል ልዩነት ነው የሚታየው። ከዛ ክለቦች ተመሳሳይ ጎል ልዩነት ካላቸው ብዙ ግብ ያስቆጠረው ክለብ ይታያል። ክለቦቹ ያስቆጠሩት ግብ ተመሳሳይ ሆነው ከተገኘ የክለቦቹ እርስ በርስ ግንኙነት የሚታይ ይሆናል። በመቀጠል በእርስ በርስ ግንኙነታቸው ከሜዳ ውጪ ብዙ ግብ ያስቆጠረው ክለብ የዋንጫው ባለቤት ይሆናል ማለት ነው። በዚህ መሰረት ነው ስሌቱ የሚሰራው። የአርሰናሉ ወሳኝ ተጫዋች ካይ ሃቨርትዝም ለ2024 ብሔራዊ ቡድን በጀርመን አዘጋጅነት በሚካሄደው የ2024 የአውሮፓ ዋንጫ ላይ የብሔራዊ ቡድኑ ስብስብ አካል እንደሚሆን ተረጋግጧል። በጣም አስደናቂ ጊዜ በአርሰናል ቤት እንዳሳለፈም ይታወቃል። ፔፕ ጋርዲዮላ ስለ ቀድሞ ረዳቱ ሚኬል አርቴታ ሀሳቡን አጋርቷል። ከማይክል አርቴታ ጋር አብረን ሰርተናል። ጥሩ ወዳጄ ነው። ከእርሱ ጋር በማንቸስተር ሲቲ ዋንጫዎችን አሳክተናል። ዘንድሮ አርሰናል ትልቅ ደረጃ ላይ እንዲደርስ በይበልጥ እየሰራ ነው። በጣም እወደዋለሁ። እናም ከእኛ ጋር ፉክክር ውስጥ በመሆናቸው በጣም ደስተኛ ነኝ። ሚኬል አርቴታ ይገባዋል ብለዋል። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ አብረው በሲቲ ቤት ሰርተዋል። የፕሪሚየር ሊግ ዋንጫን ጨምሮ በርካታ ክብሮችን እንዳሳኩ ይታወቃል። በዚህ season በአርሰናል ቤት ደግሞ እያንዳንዷን ደቂቃ መጫወት የቻለው ብቸኛው ተጫዋች ዊሊያም ሳሊባ ነው። የዚህ ተጫዋች እጦት ባለፈው የውድድር ዓመት ምን እንዳደረገው ይታወቃል አርሰናልን። ዘንድሮ ለአርሰናል በጣም መልካም የሚባለው ዜና ከጉዳት ነፃ ሆኖ ዓመቱን ሙሉ እየተጫወተ ይገኛል። ጄሚ ካራገር የቀድሞ የፕሪሚየር ሊግ ተጫዋች ደግሞ ሳሊባና ጋብርኤል ለቀጣዮቹ 3 ወይም 4 ዓመታት አብረው ከቆዩ ከፈርዲናንድና ቪዲች፣ ካርቫሎ እና ቴሪ ጋር ስማቸውን እያነሳን እንነጋገራለን። እኔ እንደማስበው ሁለቱ በፕሪሚየር ሊጉ ካየናቸውም አንዳንድ ምርጥ ጥምረቶች ውስጥ መካተት የሚችል ጥምረት ነው ብሏል። ይሄ ጥያቄ የሚያስነሳ ነጥብ አይመስልም። ባለፉት 2 ዓመታት ውስጥ በተለይም በአርሰናል ቤት የነኚህ ሚና ትልቅ ነው። በዘንድሮ ውድድር ዓመት ደግሞ ሁለቱም ከጉዳት ነፃ ሆነው ለአርሰናል እየተጫወቱ ይገኛሉ። አርሰናል ዘንድሮ ሁለቱ በተጣመሩበት ጨዋታ ላይ ነው ከፍተኛ የሆነ የማሸነፍ ንጻሬም ያለውና ጄሚ ካራገር የነኚህ የሁለቱን ጥምረት በሚቀጥሉት 3ና 4 ዓመታት በዚሁ ጥራት ልክ የሚቀጥል ከሆነም ከቀድሞ legend ኦች ጋር ስማቸውን እንጠቅሳለን ብሏል። ወጣት ተጫዋች ኬዶ ታይለር ከ13 ዓመታት ቆይታ በኋላ ከአርሰናል ጋር እንደሚለያይ ዛሬ ታውቋል። ለአሰልጣኞቹ፣ ለደጋፊዎቹ ልዩ ምስጋናና ክብር አለኝ፣ ብዙ ነገሮችን ረድተውኛል ሲል ደጋፊውንም በዛሬው ዕለት ተሰናብተዋል። በአርሰናል ቤት ከልጅነቱ ጀምሮ ያደገ ወጣት ተጫዋች ነበረ። የሰሜን ለንደኑ ክለብ አርሰናል ሴቶች ቡድን በሚቀጥለው የውድድር ዓመት አብዛኛው የሜዳ ጨዋታውን በኤምሬትስ ስቴዲየም ሊያደርግ መሆኑም ተገልጿል። የአርሰናል ሴቶች ቡድን ከዚህ በፊት የሜዳ ጨዋታቸውን በሜዳው ፓርክ የሚያደርግ ቢሆንም በዚህ ዓመት የተመልካች ቁጥር መጨመሩን ተከትሎ ወደ ኤምሬትስ ስቴዲየም ለማዘዋወር መወሰኑ ተነግሯል። በዚህ ዓመት ሁለት ጨዋታዎች ትኬቶች ተሸጠው መጠናቀቅ የተገለጸው ክለቡ ቀጣይ ዓመት ኤምሬትስ ስቴዲየምን ዋናው ሜዳ አድርጎ ተጨማሪ ደጋፊዎችን ለመሳብ እንደሚያግዘው ጠቁሟል። ክለቡ በሚቀጥለው ዓመት በኤምሬትስ ስቴዲየም ስምንት የሴቶች ሱፐር ሊግ እና ሶስት የሴቶች ሻምፒዮንስ ሊግ ጨዋታዎችን ለማድረግ ማቀዱ ነው ይፋ የተደረገው። በጣም አነጋጋሪ የነበረው ርዕሰ ጉዳይ የአርሰናል ደጋፊዎች በለንደን ቶትናም ስቴዲየም አካባቢ የሚገኝ ሆቴል የሲቲ ተጫዋቾች ይገኛሉ በሚል እንቅልፍ ለመረበሽ በርካታ ርችትና ሮኬቶችን ሲተኩሱ ቢያመሹም የሲቲ ተጫዋቾች ግን ጨዋታው ሊቃረብ ሲል ነበር ወደዛ ያመሩትና አንድም የሲቲ ተጫዋች በቦታው አለመኖሩ በጣም አነጋጋሪ ርዕሰ ጉዳይ ነበረ። በተለይም የሲቲን ተጫዋቾች እንቅልፍ ለመንሳት የተደረገ ጥረት ነበር። ፔፕ ጋርዲዮላ ጉዳዩን በቦታው ላይ ሆኜ መመልከት አልቻልኩም፣ ምክንያቱ ደግሞ እዛ ስላልነበር ነው፣ ግን ድርጊቱ በጣም አዝናንቶኛል ብሏል በሰጡት ጋዜጣዊ መግለጫ። በማንቸስተር ዩናይትድ እና በአርሰናል ጨዋታ ወቅት በተለይም አርሰናል ላስቆጠራት የትሮሳርድ ግብ የካዜሜሮ ያቋቋም ስህተት ትልቅ ሚና ነበረው ለግቧ መቆጠር። በአርሰናል ቤት በርካቶች ዚንቼንኮን የኳስ አጨዋወቱን እንደዚሁም የማጥቃት ክፍሉን የሚያግዝበት መንገድ ይወደዳል። ግን ተጫዋቹ በተደጋጋሚ ሲሰለፍ አንመለከተውም። በተለይም ለዚህም እንደ ትልቅ ምክንያት የሚነሳው ልክ ካዝሜሮ እንደሰራቸው አይነት ስህተቶችን በአርሰናል በተደጋጋሚ ጊዜ ሲሰራቸው ተመልክተናል። ለአብነት ያክል እኒህ ምስሉ ላይ የምትመለከቱት ሁለት የዚንቼንኮ ማሳያዎች ናቸው። ብቻውን ተነጥሎ የ offside trap ኡን የአርሰናል ተከላካዮች እንዳይጠብቁ ያደረገበት ሁለት መንገድ ነበር። ይሄ በተለይም በአስቶን ቪላ ጨዋታ ላይ በደንብ የተመለከትነው ትልቁ ስህተቱ ነበረ። ማይክል አርቴታም ተጫዋቹን ቢወዱትም፣ በተለይም ቡድኑን በማጥቃት ረገድ ቢያግዝም በመከላከል ስፍራ ላይ የሚሰራቸው እንደዚህ አይነት ስህተቶች በተደጋጋሚ እንዳይሰለፍ አድርጎታል። ፔፕ ጋርዲዮላም ከቡድኑ ለመቀነሳቸው ዋነኛ ምክንያት ነው። በሚቀጥለውም ክረምት አርሰናልን ሊለቁ ይችላሉ ከተባሉ ተጫዋቾች አንደኛው ዚንቼንኮ እንደሆነ ይታወቃል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከ23 ሺህ በላይ subscriber አለን። Like አድርጉ። እንደዚሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን በተለይም የኢሮፕ ሊግ ቦታን ለማግኘት በኒውካስል፣ በማንቸስተር ዩናይትድ፣ በቼልሲ መካከል ፉክክሩ ደርቷል። ሰፋ ያሉ መረጃዎችን ይዘን እንመጣለን። በዝውውር መስኮቱም ላይ ያገኘናቸውን ተጨማሪ ስፖርታዊ መረጃዎች ይዘን እንመጣለን። ዳግም ስንመጣ ታገኙን ዘንድ የ subscribe ምልክቷን ተጫኑልን። እንደዚሁም የደውል ምልክቷን መጫን እንዳትረሱ። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን እዚህ ጋር እናብቃ። በደህና ቆዩን።